ጋር የምትገቢበትን ግንኙነት እጣ ፋንታ ለማወቅ ወይም መጨረሻውን እርግጠኛ ለመሆን እሱ የሚያደርገውንና የሚፈልገውን ነገር ማየት ወይም ማወቅ በቂሽ ነው። ከእሱ ጋር የገባሽበት ግንኙነት እንደ ቀልድ ሊሆን ይችላል። አሁን ወደሸዋል፣ አፍቅረሸዋል። ግንኙነታችሁ serious እንዲሆን ትፈልጊያለሽ። እሱስ እሱ ይፈልጋል አይፈልግም? እሱ ግንኙነታችሁን serious እንዲሆን ካልፈለገ፣ እንዲያድግ ካልፈለገ፣ ወደ ቁም ነገር መቀየር ካልፈለገ አንቺ ምንድን ነው ማድረግ ያለብሽ? የዛሬ ቪዲዮአችን ይመልሳል። እውነት ለመናገር ሁለት ተቃራኒ ፍላጎትም ስሜትም ያላቸው ሰዎች አንድ ግንኙነት ውስጥ ገቡ ማለት ሁለት ቋንቋ የሚያወሩ ሰዎች ማለት ነው። መቼም ልትግባቡ አትችሉም። አንዱ የአንዱን ቋንቋ ደግሞ ለምዶ እስኪግባቡ ድረስ አንቺ ዓይንሽ እያየ በአጠገብሽ የሚያመልጡሽን እድሜሽን፣ opportunity ዎችሽን፣ ሌላ እድሎችሽን ማለቴ ነው ታጫለሽ እንጂ ቆመው አይጠብቁሽም። ስለዚህ ምንድነው ማድረግ ያለብሽ? አንድ ወንድ ልጅ ህይወትሽ ውስጥ ያለው ግንኙነታችሁን ወደ serious እንዲቀይር የዛሬ ቪዲዮአችን መልስ አለው። ከኔ ጋር የተወሰኑ ደቂቃዎችን ከቆየሽ። ሰላም፣ እንዴት ናችሁ? ዮዲት ነኝ። ለማታውቁኝ እንኳን ደህና መጣችሁ ወደ ዮድ ሃውስ 2። ይህ ቻናል ስለ ወንድሞቻችን የምናውቅበት፣ ከእነሱ ጋር ልንገባበት ያሰብነውም ይሁን የገባንበት የፍቅር ግንኙነትን ቀላል የምናደርግበት ነው። ስለዚህ ይህንን ቻናል subscribe ካላረጋችሁ subscribe በማድረግ አብራችሁ የደወል ምልክቷንም በመጫን፣ ከዛ በፊት ግን ለብዙ እህቶቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። አንደኛው በግልጽ መናገር ነው። ትልቁ ማድረግ የምትችይው ነገር፣ እኔ የምፈልገው ከዚህ በኋላ ግንኙነታችንን official ማድረግ፣ ግንኙነታችንን ማሳደግ፣ ግንኙነታችን ላይ መስራት፣ serious ማድረግ ነው እንጂ ይሄ on off የሆነ ነገር ስንፈልግ መገናኘት ቸበርቻቻ ከዚህ በኋላ አልፈልግም። ምን ታስባለህ? መልስ እፈልጋለሁ። አሁን ምንድን ነው ፍርሃትሽን መጋፈጥ። ይሸሸኛል፣ ይቀራል፣ እጎዳለሁ፣ አዝናለሁ። ብታዝኚ ብትጎጂ at least እድሜሽን ጊዜሽን ታተርፊያለሽ። በቃ ክብርሽን ታተርፊያለሽ እንጂ ምታጪው ነገር የለም። ስለዚህ ራስሽን አዘጋጂ ለመጠየቅ። በቃ ካልጠየቅሽው እሱ ሊገምትም or በራሱ አይለያይሽ ሊያስብሽ ይችላል እንጂ አንቺ የምትፈልጊውን እምቅ የሆነ serious ጉዳይ ላያቅ ይችላል። አንቺ መቼም እርግጠኛ ነኝ እኛ ሴቶች በሱ በሚያስበው level ዝም ብለሽ አትቆይም ከሱ ጋር። ምናልባት ስለወደድሽው ሊሆን ይችላል ብዙ ነገሮችን ፍቃድ የምትሰጪው፣ ግን ከሱ ጋር ህይወት እንዲኖርሽ ታስቢያለሽ። ከሱ ጋር ጥሩ የፍቅር ግንኙነት፣ official የሆነ ግንኙነት፣ በነፃነት የምታጣጥሚው ፍቅር እንዲኖርሽ ነው የምትፈልጊው አይደለ? ባይሆንም ይህን ቪዲዮ አታይም። ስለዚህ መጠየቅ፣ ጊዜ ስጭኝ ካለ ጊዜ ስጪው። ጊዜ መስጠት ብቻ ይሰመርበት። በዛ ጊዜ ትክክለኛ መልሱን ነው። በቃ አልፈልግም በቃኝም ከሆነ ታዝኛለሽ። መውደቅ ሁሉም ይወድቃል። ወድቀሽ ትነሻለሽ። Then ሁለተኛ ማንም ሊያታልላት ሊሸውዳት ወይም የማይሆን አላማ ይዞ ወደ አንቺ ህይወት እንዲመጣ ማትፈቅጂ ምርጥ ሴት ይወጣሻል። ካለበለዚያ ደግሞ ትክክለኛውን ሰው ታመጪዋለሽ። አሁን official እናርገው ይልሻል። እመኚኝ፣ አትፍሪ። የሚቀርብሽ አንዳችም ነገር የለም። ሁለተኛው ለጥያቄሽ፣ ላቀረብሽለት ጥያቄ የሚሰጥሽ ሁለት ምላሽ ብቻ መሆን እንዳለበት ራስሽን አዘጋጂ እንጂ በፍጹም የሚሰጥሽን ሰበቦች ለመቀበል እንዳትዘጋጂ፣ እንዳታምኚ፣ ሰበቡን እንዳትቀበይ። ያችን ሴት የመስራት ግዴታ አለብሽ። ምክንያቱም እንደዚህ አይነት ወንዶች ትልቁ የሚጫወቱት game ኣቸው ይሄ ነው፣ ሰበባቸው። ለፍቅር ዝግጁ አይደለሁም፣ ገና አላማ አለኝ፣ እኔ ረጅም ጊዜ እፈልጋለሁ serious የሆነ ነገር ለመጀመር፣ ይሄ ነው አደለ? ከዚህ ያለፈ ደግሞ ገንዘብ የለኝም ብላ ብላ በቃ የማይሆኑ ጠብ ልብሽ ላይ ጠብ የማይሉ ስሜት የማይሰጡ ሰበቦችን ይሰጥሻል። ወድሻለሁ እኮ ግን ይህንን official ከምናደርግ ትንሽ ጊዜ ስጭኝ። እንደዚህ አይነት ነገር እንዳትሰሚ። ቢወድሽ፣ በቂ ፍቅር ለአንቺ ቢኖረው በደስታ በህዝብ ፊት ነው ጮክ ብሎ የሚወዳት ሴት እንደሆነች የሚናገረው ወንድ ልጅ ችግር የለበትም እንጂ serious ወደ at least እኮ ነው የምልሽ ቁም ነገር ነገራችንን እያለ የማያወራሽ ከሆነ፣ ቅድሚያ ማይሰጥሽ ከሆነ፣ የሆነ ነገር ስትፈልጊ ወይም አንቺም እሱም ስትፈልጉ መገናኘት እና ምናምን ብቻ ከሆነ ነው እንጂ ከወደደሽ ወደደሽ ነው። ገንዘብ ኖረው አልኖረው፣ አላማ ኖረው ጎል ኖረው ብሎ ነገር የለም። በቃ እነዚህን ሰበቦቹን እንዳትሰሚ፣ እንዳትቀበይ። ድጋሚ ወደኋላ መልሰው ይጥሉሻል፣ ወደፊት አያራምዱሽም። ስለዚህ ሁለት መልስ አብሬሽ ሆናለሁ፣ official አረጋለሁ፣ አለበለዚያ በቃ ይቅርብኝ፣ አንቺም ህይወትሽን አስተካኪ፣ ከዚህ በኋላ ሌላ ህይወት ጀምሪ የሚል። ከነዚህ ሁለት ውጪ ለመስማት ዝግጁ እንዳትሆኚ እባክሽን፣ ሰበቦቹን እንዳታዳምጪ። ሶስተኛው እነዚህን ሁለት ነገሮች ካደረግሽ በድፍረት ሄደሻል፣ በቃ ርቀሽ ሄደሻል። በጣም ጠንካራና የሚገርም energy ላይ ነው ያለሽው። አሁን ከእሱ አካባቢ ራስሽ የምታጠፊበት ጊዜ ነው። እሺ እሰየው ነው፣ official እናርገው ብሎ ከተቀበለሽ ደስ ይላል። እዚህ ቪዲዮ ላይም ከዚህ በኋላ መቆየት አይጠበቅብሽም ነበር አይደለ? ስለዚህ officially ካልተቀበለሽ ነው የምልሽ። ከተቀበለሽ ደስ የሚል ጊዜ ግን ልታዩ የሚገባው ነገሮች አሉ። Commitment ኡን በቃ የሚሰጥሽን ነገር፣ የሚያደርገውን፣ ከሰዎች ጋር ማስተዋወቅ ጀምረዋል ወይ፣ እንዴት ነው፣ ስለዚህ ግንኙነት እንዴት ወደፊት ማለት ጀምረዋል ወይ የሚለውን መልሺ። ግን አይ አልፈልግም ካለ እባክሽን ከሱ አካባቢ ራስሽን አጥፊ። ከስልክሽ ላይ ራስሽን አጥፊ። ወደ እሱ መደወል፣ text መላክ አቁሚ። በቃ ignore። ምን አይነት power እንዳለው ዝምታሽ ወንድ ላይ ራስሽ ታይዋለሽ። እኔን ታይ መተሽ ታመሰግኝኛለሽ። እዚህ ላይ ጸጥ በይ፣ fight አርጊ። ለሱ ካለሽ ስሜት ጋር fight። አርፈ ተቀመጥ። እሱ ላይ ጀግኝ፣ ምንም አታመጣም። እድሜን ነው እያቃጠልክ ያለው። ቁም ነገር ህይወት ከማይሰጠኝ ወንድ ጋር ነው እያመላለስከኝ ያለው። አርፈ ተቀመጥ በይው ልብሽን። በዚህ መሀል ከልብሽ ጋር አውሪ። ለራስሽ ቦታ ስጪ። ወደ ራስሽ ትኩረት አርጊ። ይቺ ልጅ ምን ያስፈልጋታል? ራሷን በበቂ ትወዳለች? ለምንድን ነው የዚህ ሰውዬ ፍቅር ያስፈልጋት? ቁም ነገር እንኳን የሌለው ሰው የሚለውን ነገር ላይ አተኩሪ። ይብሰለሰላታል፣ ያብከነክነዋል። ስለ አንቺ ሲያስብ ጣዕምሽን እንዲያቅ ታደርጊዋለሽ። የውሸት ከነበረ አብሮሽ የሚያጠፋው ጊዜ ወደ አንቺ ህይወት የሚመላለሰው ተገላገልሹ። ፈጣሪሽን አመስግኝ። በጊዜ ከህይወትሽ ገፍትረሽ አስወጥተሸዋል። ንጹህ ሰው ሆነሻል። በቃ ከዛ ውጭ ግን እንደዛም ብሎሽ ግን ፍቃድ ከሰጠሽው እየናቀሽ፣ ችላ እያለሽ፣ እያጣጣለሽ የሆነ ቀን እንኳን ካፉ ለሚወጣው ነገር አይጠነቀቅልሽም። የእውነት መልስ ሰጥቶሽ በቃ አልፈልግም፣ እኔ የምፈልገው ይሄንን ነው ምናምን ብሎሽ እሺ ብለሽ ተስማምተሽ አብረሽ ቆምሽ። ከእሱ አካባቢ ራስሽን ካራቅሽ ለራስሽም ውለታ ታውያለሽ፣ ለስሜትሽም ጥሩ ውለታ ትውያለሽ፣ ለነገሽም ጭምር። ስለዚህ ከእሱ አካባቢ መጥፋት ሶስተኛው ድርጊትሽ ነው። ወደ ራሱ እንዲመለስ፣ ምን አይነት ሴት እንዳጣ፣ ፍቅሩ ምን ያህል level ላይ እንዳለ notice እንዲያደርግም እድል ትሰጪዋለሽ። አራተኛውና የመጨረሻው ውሳኔ ነው። አምነሽ የምትቀበይበት ሰዓት ላይ ደርሰሻል። በቃ ይሄን ሰው ሶስቱን ደረጃ ከመጣሽ ትክክለኛ ፍላጎቱን፣ ትክክለኛ ማንነቱን፣ ለአንቺ የሚሰጠውን ቦታ፣ ክብርና ስሜት በግልጽ ያወቅሽበት stage ላይ ደርሰሻል። ስለዚህ accept ማድረግ መቻል አለብሽ፣ ማመን አለብሽ። በቃ የማይወድሽ ሰው፣ በቂ ፍቅር የሌለው፣ ጥቅም ፈላጊ እንደሆነ ለራስሽ ንገሪው፣ ለራስሽ ንገሪው፣ እመኚው። እውነት ይሄ ሰውዬ ይገባታል ብለሽ ጠይቂው። ለምንድን ነው የተገባኝ? ምን አለው special የሆነ ነገር እኔ ጋር የሌለ እሱ ጋር ያለ ወደ እሱ የሚያሮጠኝ ምን አለ በይው። ለልብሽ ለእሱ የሚመጣ የሆነ ስሜት ነው እንጂ ያለሽ ከሱ የምታገኘው ምንም ነገር የለም። ነገ ተነገ ወዲያ ከዚህ ሰው እሱ የሆነ የምር ያፈቀራት ሴት፣ የሚቀየርላት ሴት፣ ምክንያቱም ይቀየራል አይደል? Definitely ነው የሚቀየረው። በቃ ለጊዜው የሚባል ነገር አያስበውም። አላማ አለኝ ህልም የሚለውን ነገር አያስበውም። ነገን ስጪኝ ምናምን አይልም። ጥርግርግ አድርጎ ጓዙን ሀሳቡንም ድርጊቱንም ቀይሮ ህይወት ይሰጣታል ለዛች ሴት። የዛኔ አንቺ ብቻሽን እዚህ ስቃይ ነው የምታተርፊው። በቃ ይቅርታ አድርጊልኝ፣ ዛሬ ፍቅረኛ ይዣለሁ፣ ከእሷ ጋር የጀመርኩት ግንኙነት serious ስለሆነ አንቺ እንድትደውይም ስልኬን ላይ እንድትደውይም እኔም አልደውልልሽም፣ ላገኝሽ አልፈልግም የሚል ንግግር ይገጥምሻል። የዛኔ ትላንት ማሸነፍ የሚገባሽን ራስሽን ልታሸንፊው አትችይም። የሚደርስብሽን የልብ ስብራት፣ የምታስቢያቸውን ሀሳቦች fight ማድረግ ይከብድሻል። ዛሬ ግን ጀግና ነሽ እኮ አንቺ። አልቀደመሽም፣ ቀድመሽዋል። ጥያቄሽ መልስ አግኝቷል። Positive ም ሆነ negative ራስሽን ማሸነፍ ያለብሽ level ላይ ከሆነ ራስሽን አሸንፊ። እዛ በቆምሽበት ግን ጥሎሽ ከሄደ መወጣት አትችይም። ስለዚህ አንቺ ነሽ ከዛ ቦታ ራስሽን ማስነሳት ያለብሽ። እዛ ቦታ እንዳይጥልሽ መጣር መቻል አለብሽ። ያ ጊዜ እንዳይመጣብሽ። ህይወትሽ ውስጥ ያለው ወንድ ቁም ነገር ማያውቅ ከሆነ፣ ማይፈልግ ከሆነ፣ እሱ የሚፈልገው ሌላ ነገር ከሆነ ገፍትረሽ አስወጪው። ከወጣ እመኚው እንደማይሆንሽ፣ እንደማይወድሽ፣ ቦታ እንዳልሰጠሽ፣ ቁም ነገረኛ እንዳልሆነ፣ ያ ሰው ደግሞ እንደማይገባሽ መቀበል መቻል አለብሽ። ያ ደግሞ እኛ በተፈጥሯችን የተሰጠን ትልቅ ኃይል አለን። ምንም ነገር የመሰባበር፣ ምንም ነገር የማሸነፍ፣ ተጠቀሚው። ስለዚህ በዚህ መንገድ ካመንሽና ከተቀበልሽው እሱ ይቆጫል፣ እሱ ያዝናል። እሱ ለአንቺ ቦታ ፍቅር ካለው እንዳልኩሽ ያችን ሴት ሳይሆን አንቺን መርጦ ይመጣል። አትጨነቂ። ያንቺ ያልሆነ ደግሞ ያንቺ አይደለም፣ ያንቺም ሆኖ አያውቅም፣ ወደፊትም ያንቺ አይሆንም። ይሄ ነው ቀላል መልስ። ሀሳቤን ከወደዳችሁት ከተስማማችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።